ማለት ነው። እንደዚህ ያወጣና ውስጥ ውስጡን አርጌ እቀባዋለሁ። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ባያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ እንግዲህ ብዙ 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 አይነት ጥያቄዎች አሉ። ከጥያቄዎቻችሁ መሀል ትንሽ በዛ ያለውን እየመረጥኩኝ እንግዲህ በተቻለኝ መጠን አንዳንድ ቪዲዮዎች ይዤላችሁ እመጣለሁ ማለት ነው። ዛሬ እንግዲህ የተለያዩ አይነት ቅባቶች እንግዲህ በእኔ ዩቲዩብ ላይ ታያላችሁ። የጠየቃችሁኝን ሁሉ ሁሉንም ለማለት ባልችልም የተቻለኝን ያህል ለመስራት እሞክራለሁ ማለት ነው። ዛሬ በአብዛኛው የተጠየቀው የአምላ ቅባት። እንግዲህ የአምላ ቅባት ብዙዎቻችን ከልጅነታችን ጀምሮ የምንጠቀመው ነው። በአብዛኛው ያው የህንድ የአምላ ቅባት እያለን የምንገዛው ነው ማለት ነው። እንግዲህ ዛሬ በጥቂቱ አሰራሩን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እንግዲህ የአምላ ቅባቶች የህንድ ባህላዊ ቅባቶች እንደማለት ነው ማለት ነው። ምክንያቱም እነሱ ናቸው በአብዛኛው የሚጠቀሙት፣ እንደ ባህላዊ ቅባትም ነው አይደለ? ልክ እንዴት ነው እርድ በባህላቸው ለሰርጋቸው ለምናምን እንደሚቀቡት የአምላ ቅባት፣ ይሄ ኮኮናት በአብዛኛው ኤዥያዎች እንደገና ደግሞ ህንዶች በጣም የሚታወቁበት ቅባት ነው ማለት ነው። የምችለውን እያገኘው እንደዚህ በቤታችሁ ያለምንም ኬሚካል፣ ያለምንም ይሄ ይስማማኛል፣ ይሄ አይስማማኝም፣ ይሄ ሽታ አለው፣ ያ ሽታ አለው ሳንል ቤታችን እንዴት አዘጋጅተን እንደምንጠቀም አሳያችኋለሁ ማለት ነው። ውጪ የምንገዛቸው በአብዛኛው አንዳንድ ጊዜ ሽታቸው ላይመቸን ይችላል እና እቤቱ ስንሰራቸው ግን ሽታውን በፈለግነው አይነት አድርገን መስራት እንችላለን ማለት ነው። አሰራሩንና ጥቅሞቹን በዛው እናያለን። ወደ አሰራሩ።
እዚህ ጋር እንግዲህ coconut oil ነው የምጠቀመው ለዛሬ፣ የኮኮናት ቅባት። እናንተ ደግሞ በፈለጋችሁት በሚስማማችሁ አይነት ቅባት መስራት ትችላላችሁ። ይሄ የገዛሁት Block Amla supplement ከአማዞን ላይ ነው የገዛሁት። ለጸጉርም ይሆናል። እንደገና በጁስ ውስጥ ልክ እንደ chia seed እንደሚባለው በጁስ ውስጥ፣ በቡና ውስጥ፣ በውሃ ውስጥ፣ በፈለጋችሁት ነገር ውስጥ እየቀላቀላችሁ መጠቀም የምትችሉት ነው ማለት ነው። በአብዛኛው color ኡ እንደምታዩት ሲደርቅ፣ አምላው ሲደርቅ ወደ ቡኒነት color ነው የሚለወጠው። ስለዚህ የተፈጨውም color ኡ እንደዛ ነው ማለት ነው። ሁሌም እኔ የሚመስለኝ አረንጓዴ ነበር የሚመስለኝ ማለት ነው። ግን ሲደርቅ፣ ይሄ አረንጓዴው ሲደርቅ ወደ ቡኒነት color ነው የሚለወጠው ማለት ነው። ስለዚህ ስትገዙ ይሄንን ነው የሚመስለው ማለት ነው። እንግዲህ የአምላ ፍሬ በዚህ ጋር እንደምታዩት በጁስ መልክ ይሸጣል። በቡና መልክ፣ በውሃ ውስጥ፣ በጁስ ውስጥ፣ በተለያዩ ነገሮች ውስጥ እየቀላቀሉ ይጠቀሙታል ለመድኃኒትነት። ይሄ chronic disease የሚባሉ ለልብ ህመም፣ ለካንሰር፣ diabetes፣ ለስኳር በሽታ፣ ለብዙ ለብዙ ነገሮች ይጠቀሙታል። ለጉንፋን፣ ለጉሮሮ ህመም፣ ለቶንሲል፣ በቅባት መልክ ለፀጉር ማሳደጊያ፣ ለፀጉር ልስላሴ፣ በወጣትነታቸው ሽበት ለሚወጣባቸው ደግሞ ፀጉራቸው ብዙ ሽበት እንዳይወጣ ይከላከልላቸዋል ማለት ነው። እንግዲህ የህንዶች ባህላዊ ቅባት ወይም ደግሞ ባህላዊ ፍሬ ብለው ይቀለኛል። እንግዲህ ብዙዎቻችሁ ቅባት ውህድ ስንሰራ መስክዬ ሽታውን በምንድን ነው የምትቀይሪው ያላችሁኝ፣ እንደዚህ አይነት essential oil ኦችን የፈለጋችሁትን ሽታ በመጠቀም ቅባቶችን ስትሰሩ፣ ውህዶችን ስትሰሩ እነዚህን መጠቀም ትችላላችሁ ማለት ነው። እንግዲህ እንደዚህ በደንብ ከቀላቀልኩት በኋላ የሞቀ ውሃ ውስጥ ከትቼ ለአንድ ለ30 ደቂቃ አቆይቼዋለሁ። ከዛ በኋላ አጠለዋለሁኝ። እንግዲህ ካጠለልኩት በኋላ እንደምታዩት በደንብ የተፈጨውን ስለገዛሁኝ ለማጥለል በጣም ይከብዳል። ግን በወፍራሙ ነው የምፈልገው። በወፍራሙ ስለምፈልገው ብዙ ሰዓት ካጠለላችሁት ብዙ ጥልል ይልላችኋል። በደንብ ወደ ታች ይዘቅጣል ማለት ነው። እኔ ግን በጣም ከላይ ከላይ ያለውን ብቻ አጥልዬ በወፍራሙ ነው የምፈልገው፣ ብዙ ጥቅሙን እንዳገኝ ማለት ነው። ከዛ በኋላ እዚህ ጋር ያጠለልኩትን መልሼ ጨምረዋለሁኝ። ወደ በኋላ ማታ ላይ የቀረጽኩት አለ፣ በደንብ ቁጭ ስታደርጉት ዝቅጥ ብሎ ወደ ታች ወርዶ ከለሩ ላይ ይለወጣል። አሳያችኋለሁ እሱን ወደ በኋላ። እንደ እኔ ግን በወፍራሙ ከፈለጋችሁት እንደዚህ ጠለል ጠለል አድርጋችሁ መጠቀም ትችላላችሁ ማለት ነው። እከድነውና ቢያንስ ለአንድ ሰዓት ወይም ደግሞ ከ30 እስከ አንድ ሰዓት፣ ከ30 ደቂቃ እስከ አንድ ሰዓት አቆየዋለሁ ማለት ነው። ከዛ በዚህ እቃዬ ውስጥ እገለብጠዋለሁ ማለት ነው። ከ30 እስከ አንድ ሰዓት የሚሆን ካቆየሁት በኋላ ከታች ያለው እርግት ሲልልኝ ይሄ ከላይ ያለውን በዚች በቅባት መቀበያ ውስጥ እጨምረዋለሁ ማለት ነው። እንግዲህ የአምላ ቅባት፣ የናታንን ድምፅ በጣም ይቅርታ አድርጉልኝ። የአምላ ቅባት ለፎሮፎር የተለያዩ በተለይ ይሄ ቅማል ቅጫ የሚባሉ ነገሮችን ሁላ ያጠፋል። ለፀጉር እድገትም በጣም አሪፍ ነው። እንግዲህ ማታ ላይ የቀረጽኩት ያልኳችሁ ይሄንን ነው። ብዙ ሰዓት ስታስቀምጡት በጣም ዝቅጥ ይላል ወደ ታች። ይሄ ቅባት ሰርቼ ያለቀብኝ ነው። ለእናንተ ለማሳየት ብቻ እዚህ ላይ ገልብጬ ያሳያችኋለሁ ማለት ነው። በጣም ዝቅጥ ብሎ ወደ አረንጓዴነት ከለሩ ላይ ይለወጣል። እንደዚህ በስሱ የምትፈልጉት ካላችሁ በስሱ እንደዚህ አድርጋችሁ መጠቀም ትችላላችሁ። በተለይ ለናታንዬ ለህፃናቶች ምናምን የምሰራ ከሆነ እኔ በዚህኛው ነው የምሰራው። ቁጭ አረገውና እስኪዘቅጥልኝ ጠብቄ እንደዚህ አድርጌ አወጣዋለሁ ማለት ነው። ስለዚህ በሁለት አይነት መልኩ መስራትና መጠቀም ትችላላችሁ ማለት ነው። እንደምታዩት አያችሁ ከስሩ ዝቅጥ ይላል እንዳለ። እኔ ግን መልሼ ጨምረዋለሁ በወፍራሙ ስለምፈልገው። ይሄንን በተለይ ውህድ ስቀባ ከውህዶች ጋር እየቀላቀልኩኝ እቀባዋለሁ ማለት ነው። እንግዲህ ቅባታችን ሰርተን ጨርሰናል። እንደምታዩት በጣም የሚያምር አምላ ቅባት ሰርተናል። ለመቀባት ዝግጁ ነው ማለት ነው። እንደምትወዱት በጣም ተስፋ አደርጋለሁ።
እንግዲህ አሰራሩን አይተን ተመልሰናል። በጣም ቀላል ነው ማለት ነው። ሌላው ነገር ሙሉውን የምታገኙ፣ ሙሉ ፍሬውን የምታገኙት ከሆነ አድርቃችሁ ያው ውሃ እንዳይኖረው አንድ ላይ ፈጭታችሁ፣ ሌላ ጊዜ አንዳንድ ቅባቶች ሳሳያችሁ፣ ሮዝመሪ አንዳንድ ነገር ሳሳያችሁ እንደማሳያችሁ ፈጭታችሁት መጀመሪያ አድርቃችሁ ከዛ ፈጭታችሁት አንድ ላይ መስራት ትችላላችሁ። ውሃ እንዳይሆን፣ ቅባቱ ከውሃ ጋር እንዳይቀላቀልባችሁ ማለት ነው። ሁልጊዜም እንደማደርገው እንግዲህ እቀባዋለሁ። ተቀብቼ አሳያችኋለሁ። እንግዲህ አንዳንድ ጊዜ የናታንዬ ጩኸት ከገባ ይቅርታ አድርጉልኝ። ውስጥ ውስጡን ነው የምንቀባው። እንደዚህ አይነት ቅባቶች ስንገዛ ውስጥ ውስጡ ለውስጡ ለውስጡ ነው ማለት ነው። ውስጥ ውስጡን እቀባዋለሁ ማለት ነው። ስታዩት እንደ አውጥቼ ሳየው ቅባቱ ልክ እንደ dark አረንጓዴ ነገር ነው ማለት ነው። እንደዚህ አወጣና ውስጥ ውስጡን አርጌ እቀባዋለሁ።
Wow, you oil your hair. You can oil your hair, Mama.
እያችሁ ታረጉና እኔ ፀጉሬ በጣም ነው ቅባት የሚወደው፣ አናቴ ቅባት ይወዳል። ስለዚህ አናት አናታችሁን በደንብ እንደዚህ ውስጥ ውስጡን ግን እንደዚህ አይነት ነገር ውጪ ላይ የምናያቸውን ሱቅ ውስጥ ሲሸጡ የምናያቸውን ነገሮች ካገኘናቸው፣ ሮዝመሪ ካገኘን፣ ምን ካገኘን ቤታችን መስራት እንችላለን ማለት ነው። እንደዚህ ከተቀባ በኋላ አናቴን በደንብ ማሳጅ አደርገዋለሁ። ውስጥ ውስጡን በደንብ ማሳጅ አደርገዋለሁ። በነገራችን ላይ ይሄንን እንደ supplement ያው ራሱ supplement ነው የሚለው። በአብዛኛው እንደዚህ አይነት ነገር ስገዛ እኔ ወደ ሆዳችን ውስጥ የሚገባውን ነው የምገዛው። ምክንያቱም ያ በጣም ጥርት ያለ ጥሩ ይሆናል ማለት ነው። ስለዚህ ይሄንን ልክ እንደ chia seed ምናምን ከጁስ ጋር ከምን ጋር እየቀላቀሉ እንደ supplement ይጠቀሙታል ማለት ነው። እንግዲህ አሰራሩ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። የምታገኙት ካላችሁ ቤታችሁ ሁሉ ነገር ቤት ያፈራውን የመሰለ ነገር የለም ማለት ነው። ስለዚህ ለምን እንደምትፈልጉት አድርጋችሁ ስለምትሰሩት ቤት ያፈራው ነገር አሪፍ ነው ማለት ነው።
ሰርታችሁ ተጠቀሙበት። እንደምትወዱት ተስፋ አድርጋለሁ። የአምላ ቅባት ይህንን ይመስላል። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን፣ ዓለማችን ሁሉ ፈጣሪ አምላክ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።